الحمد لله رب العالمين، الرحمن الرحيم، مالك يوم الدين، غافر الذنب وقابل التوب، شديد العقاب، ذي الطول، لا إله إلا هو، إليه المصير. وهو الذي يقبل التوبة عن عباده ويعفو عن السيئات ويعلم ما تفعلون. وصلى الله وسلم على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. ربنا نسألك بعزتك وذلنا إلا رحمتنا، نسألك بقوتك وضعفنا وبغناك عنا وفقرنا إليك. هذه ناصيتنا الكاذبة بين يديك، عبيدك سوانا كثير وليس لنا سيد سواك. نسألك أن تغفر لنا ذنوبنا وتجعلنا من التوابين ومن عبادك الصالحين، اللهم آمين. የዛሬው የትምህርት ርዕሳችን አተውበቱ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ መመለስ መቶበት በሚል ይሆናል። ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ ሙእሚን ባሪያዎችን እንዲቶብቱ ወደ እሱም እንዲመለሱ አዟቸዋል። ወቱቡ ኢለላህ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። እናንተ ሙእሚኖች ወደ አላህ ስብሓነሁ ወተዓላ ተመለሱ ፈላሕ እንድትወጡ ብሏቸዋል። ዛሬ እንደሚታወቀው ብዙዋችን አብዛኛዎቻችን ከአላህ ስብሓነሁ ወተዓላ ዲን ያፈነገጥንበት ወቅት ላይ ነው ያለነው። ወንጀሎች በዝተዋል፣ ፈሳድ ተበራክቷል። ሁላችንም ማለት ይቻላል ወንጀል ያልሰራን ሁነን አንገኝም፣ አላህ ስብሓነሁ ወተዓላ የጠበቀው ሲቀር። ከፊሉ በአላህ ያጋራል፣ አንዳንዱ ደግሞ ሰውን ይገላል፣ ሶስተኛው ደግሞ ይሰርቃል፣ ይሄኛው ደግሞ ዝሙት ይሰራል። ሁላችንም ከአላህ ስብሓነሁ ወተዓላ ጣዓ ርቀን እንገኛለን። ከወንጀል ወልቅ ውስጥ ገብተን እየዋኘን እንገኛለን። ትንሹንም ትልቁንም የተከለከልነውን ነገር ፈጽመነዋል። አላህ ያዘዘንን ርቀናል። የአላህን የረሱልን ዓለይሂ ሰላቱ ወሰላም የሰውንም ጭምር ሐቅ አጓድለናል። ሁላችንም ማለት ይቻላል ከአላህ ስብሓነሁ ወተዓላ ትእዛዝ ያፈነገጥን ሆነን ሰላትን በወቅቱና በደንቡ አንሰግድ፣ ሸህወታችንን ስሜቶቻችንን እየተከተልን አይኖቻችን አላህን ፈርታ ማንባትና መጨነቅ ቀርታለች። ልባችን አይጨነቅም። ወደ መስጊድ መሄድ ትተናል። ቁርአንን መቅራት ትተናል። ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላምም እንደዚሁ አርአያ ማድረግን ትተናል። ይሄ እንቅስቃሴያችን ወላሂ ሂየ ለኸሳረቱን ማ ባዕደሃ ኸሳራ፣ ትልቅ ኪሳራ ውስጥ የገባን ያህል ነው ማሰብ ያለብን። ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ልዓዚም። ነገር ግን ወንድሞቼ፣ አላህ ስብሓነሁ ወተዓላ ቢፈድሊሂ ወመኒሂ ወከረሚህ አዕጣና ሙህለተን ሊተውባ፣ ለመቶበት አላሁ ስብሓነሁ ወተዓላ ጊዜ ሰጥቶናል። ያ ጊዜ ቀብለ አን የቁመ አልኪራሙ ልካቲቡን፣ የተከበሩ የሆኑ መዝጋቢ መላይኮቹ ከመነሳታቸው በፊት፣ ከመመዝገባቸው በፊት አላህ ስብሓነሁ ወተዓላ እንድንቶብትና እንድንመለስ ጊዜ ሰጥቶናል። አላህ በቁርአን ምን ይላል? ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን ያዕለሙነ ማ ተፍዓሉን። በእናንተ ላይ ተጠባባቂ የተመደቡ መላይኮች አሉባችሁ። የተከበሩ ናቸው፣ የላቁ ናቸው፣ ጸሐፊዎች ናቸው፣ የምትሰሩትን ሁሉ ያውቃሉ፣ በዛ መሰረትም ይመዘግቡታል ብለዋል። يقول النبي صلى الله عليه وسلم: إن صاحب الشمال ليرفع القلم 6 ساعات عن العبد المسلم المخطئ. በግራ በኩል ሆኖ የሚመዘግበው መላይካ ከመጻፉ በፊት ብዕሩን 6 ሰዓት ያህል ይጠብቀዋል ብለዋል። ሙስሊም ባሪያ፣ ሙስሊም የሆነ ሰው ወንጀል በሚሰራ ጊዜ አላህ ስብሓነሁ ወተዓላ እንዲመዘግቡ የመደባቸው መላይኮች አሉ። ወንጀል ሲሰራ የሚመዘግበው መላይካ በግራ በስተኩል የሚቀመጥ ሲሆን እሱ ደግሞ ልክ ሙስሊም ወንጀሉን በሚሰራበት ጊዜ ወዲያውኑ አይመዘግብበትም፣ ይጠብቀዋል። 6 ሰዓት ሙሉ ይጠብቀውና ፈኢን ነዲመ ወስተግፈረ አላህ፣ ከተጸጸተና አላህን ምህረቱን ከጠየቀ ብዕሩን ጣል ያደርገዋል፣ ከመመዝገብም ይቆጠባል። ይህን ያህል ሙሉ ጠብቆት ካልቶበተና ካልተመለሰ ደግሞ አንድ ወንጀል አንድ ጥፋት እንደተጠፋ ተደርጎ ይታሰብበታል። ይሄ አላህ ስብሓነሁ ወተዓላ ለእኛ ብሎ ያመቻቸልን ወቅት ነው። እንጠበቃለን። ከመጻፉ ከመመዝገቡ በፊት በዚህ መልኩ እንጠበቃለን። ሌላው ደግሞ ከተጻፈ በኋላ ነው። ከተጻፈ በኋላ አጀላችን ከመድረሱ በፊት አላህ ስብሓነሁ ወተዓላ ይጠብቀናል። ከቶበትን ሊያስፍቅልን፣ ከቶበትን፣ ከተመለስን፣ ከተጸጸትን፣ ይህንን ወንጀል አስጠልቶንና ደብሮን አላህን ፈርቶን ሸርጡን አሟልተን ከተመለስን አላሁ ዐዘ ወጀል ተውበታችንን ይቀበልና የተመዘገበውን እንትን ያሰርዝልናል ወንጀሉን ማለት ነው። ከኛ መካከል ወንጀል ያልሰራ የለም። ሁላችንም ጥፋተኞች ነን። አንዱ አንዱን ያስታውስ ከሆነ እንጂ አንዱ ንጹህ አንዱ ቆሻሻ የለም። لأن النبي صلى الله عليه وسلم يقول: كل بني آدم خطاء وخير الخطائين التوابون. በኒ አደም የአደም ልጆች ሁሎችም ስህተተኞች ናቸው። ከስህተተኞቹ ሁሉ ከአላህ ዘንዳ የተወደዱትና ምርጥ የሚባሉት ጥፋት በሚያጠፉ ጊዜ ጥፋታቸውን አውቀው የሚመለሱ የሆኑት ሰዎች ናቸው ብለዋል ረሱል ዓለይሂ ሰላቱ ወሰላም ኢማሙ ቲርሚዚ በዘገቡት ሐዲስ። እና ምንድነው ኸይርን ብቻ መርጦ መስራት የመላእክቶች ባህሪ ነው። ሸርን ብቻ መርጦ መስራት የሰይጣን ባህሪ ነው። ወንጀል ከሰራ በኋላ ወደ ኸይር መመለስ የሰው ልጆች ባህሪ ነው። فالمتجرد للخير ملك مقرب عند الملك الديان። ወደ ኸይር ብቻ ራሱን የመደበ ኸይር ብቻ የሚሰራ ወደ አላህ የተጠጋ መላኢካ ሲሆን ለሸር ብቻ ራሱን የመደበ ደግሞ የተረገመ ሰይጣን ነው። ኸይርን ስራ የሚሰራ ሸርን ከሰራ በኋላ ካጠፋ በኋላ የሚመለስ ሰው ግን ይሄ በሐቂቃው ሰው ነው። የሰው ልጅ ባህሪ ደግሞ ይሄው ነው። እኛ የሚጠበቅብን መቶበት ነው። ተውበት ማለት ምንድን ነው? አተውበቱ ፊ ሸሪዓ፣ በሸሪዓችን ተውበት ማለት ተርኩ ዘንቢ ሊቁብሒህ፣ ወንጀል አስጸያፊነቱን ግምት ውስጥ በማስገባት መተው ማለት ነው። ወነደሙ ዐላ ማ ፈረጠ ሚንህ፣ ይህን ወንጀልን በመስራት ድንበር አልፎ ከሆነ ለአላህ ስብሓንሁ ወተዓላ ሲል ኢኽላሱን ጠብቆ መጸጸት ማለት ነው። ከዛም በተጨማሪ ተርኩ ልሙዓወዳ ወተዳሩኩ ማ አምከነ አን ዩተዳረከ ሚን አልአዕማል ቢልኢዓዳ፣ ይህንን ስራ ካሁን በኋላ አልሰራውም ብሎ ቆራጥ ውሳኔ መወሰንና በተቻለ ያህል ያጠፋውን ነገር ማስተካከል የሚቻል አይነት ከሆነ ደግሞ ለማስተካከል መጣጣር ማለት ነው። ባዕዱ ልዑለማ ተውበትን ሲያስተዋውቁትና ሲገልጹት ምን ይላሉ? አተውበቱ ተውበት ማለት አልእዕትራፍ ጥፋቱን አውቆ መቀበል፣ ወነደሙ መጸጸት፣ ወልኢቅላዕ እየሰራው ካለው ወንጀል መቆጠብና ወንጀሉን ማቆም ነው ይላሉ። አተውበቱ ሰሒሓ ትክክለኛ ተቀባይነት ያገኘች የምትባለዋ ተውበት ደግሞ هي التي يتوب عنها صاحبها بصدق في الحال፣ የእውነቱን ከልቡ ስራዬ ብሎ የእውነቱን ከልቡ ወንጀል የሰራው ባሪያ ሲቶብት ነው ይላሉ። ተውበት ሁለት አይነት ነው። ተውበተን ነሱሐ የምትባላለች፣ ተውበተን ፋሲዳ የውሸት ተውበት የምትባላለች። አተውበቱ ልፋሲዳ ፋሲድ የሆነች ተውበት የምትባለው هي እሷ አተውበቱ ቢሊሳን በምላስ ብቻ የምትደረግ ተውበት ነች። ተውብቻለሁ በቃ አቁሜያለሁ የምትባል ነገር በምላስ ብቻ ስትሆን مع بقاء لذة المعصية في الخاطر በውስጥህ የወንጀሉ ጣዕምና ጥፍጥና ውስጥህ እያለ ተውብቻለሁ ተመልሻለሁ ብቻ ከሆነ የምትለው በምላስ ብቻ ይሄ ምን ይባላል? ተውበተን ፋሲዳ የተበላሸ ተውበት ይባላል። በእኛም አባባል የድመት ተውበት የምንለው ማለት ነው። የቁሉ ሸይኹል ኢስላም እብኑል ቀይም ረሒመሁላህ አተውበቱ ተውበት ማለት هي حقيقة دين الإسلام የእስልምና ሃይማኖት ትክክለኛው ዋናው መሰረት እሱ ነው ይላሉ። ወዲኑ ኩሉህ ዲን የተባለው ሁሉም ነገር ዳኺሉን ፊ ሙሰመ ተውባ ተውባ ከሚባለው ነገር ስር የሚካተት ነገር ነው ይላሉ። ለዚህ ነው ተውበት የሚቶብት ሰው ከአላህ ስብሓነሁ ወተዓላ ዘንዳ የተወደደ መሆኑ በቁርአን የተገለጸ። ፈኢነ ላህ፣ አላህ ተውበተኞችን ይወዳል። ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን። ጥፋታቸውን አውቀው የሚመለሱ፣ ወደ አላህ ስብሓነሁ ወተዓላ ቀርበው ይቅርታ የሚጠይቁ የሆኑትን ሰዎች ወንጀል ከሰሩ በኋላ እንኳን ቢሆን ይወዳቸዋል የሚለው። አብዛኛዎቻችንን ስንመለከት ግን ተውበትን አንረዳውም፣ በትክክል አናቀውም ማለት ይቻላል። ተውበት ደግሞ ሰፋ ያለና ጠለቅ ያለ የራሱ ትርጉም ያለው ነገር ነው። ቃለ ሙሐመድ ብኑ ከዕብ አልቁረዲ ረሒመሁላህ ምን ይላሉ? አተውበቱ የጅመዑሃ አርበዓቱ አሽያ፣ ተውበት አራት ነገሮችን ያካትታል ወይም ከአራት ነገሮች ውስጥ ይካተታል ይላሉ። አንደኛው አልእስትግፋሩ ቢልሊሳን፣ በምላስ ምህረት መጠየቅ ነው። አላሁመ እግፊር ሊ ዘንቢ፣ اللهم اغسلني بالماء والثلج والبرد، اللهم نقني من الخطايا والذلل كما ينقى الثوب الأبيض من الدنس. الاستغفار باللسان በምላስ ምህረት መጠየቅ። ሁለተኛው አልኢቅላዑ ቢልአብዳን፣ በአካልህ የምትሰራው የነበረውን ወንጀል ለአላህ ስብሓነሁ ወተዓላ ብለህ በስርዓት መተው ነው። ሶስተኛው ደግሞ ኢድማሩ ተርኪ ልዓውድ ቢልጀናን፣ በውስጥህና በልብህ አልመለስም የሚለውን ስሜት በትክክል ማመንና ልብህን ማሳመን ነው። አራተኛው ሳይሏቸዋል። አራተኛውማ ሙሃጀረቱ ሰይእ ልኢኽዋን፣ መጥፎ የሆኑ ወንድሞች ጋራ፣ መጥፎ የሆኑ አካሎች ጋራ ያለህን የመቆራኘት ስራ ሙሉ በሙሉ ማቋረጥ ነው። ደግ ሰው ደግ የሚሆነው ከደጋግ ሰዎች ጋር ሲቀመጥ ነው። ጥሩ ሰው ጥሩ መሆን የሚችለው ከሷሊሖችና ከጥሩዎች ሰዎች ጋር ሲቀላቀል ነው። ጥሩ ከቆሻሻ ጋራ፣ ንጹህ ከቆሻሻ ጋራ ሲቀላቀል እንደሚቆሽሽ ሁሉ ደግ ሰውም ከመጥፎ ሰዎች ጋር በሚቀላቀል ጊዜ መጥፎ ይሆናልና አራት ነገሮች ናቸው ተውበትን የሚገልጹት ከተባለው አራተኛው ሙፋረቀቱ ሰይእ ልኢኽዋን፣ መጥፎ የሆኑ ጓደኞች ጋር ያለህን ግንኙነት ሙሉ በሙሉ መቁረጥ ነው ብለዋል ይባላል። ተውበት ከአላህ ዘንዳ የተወደደ ነው ስንል ተውበት አስፈላጊ ነው። ተውበት ወሳኝ ነገር ነው። ለዚህ ነው አላህ ስብሓነሁ ወተዓላ በዱንያ ውስጥ ያሉትን ባሪያዎቹን ለሁለት ከፍሏቸዋል። የሰውን ልጅና ጅንን። ቀሰመሁ ኢላ ታኢብን ወዛሊም፣ የማያጠፋ የለም። ከሰው ልጅ ስህተት ከብረት ዝገት አይጠፋም እንደሚባለው ኩሉ በኒ አደመ ኸጣኡን ወኸይሩ ልኸጣኢነ ተዋቡን፣ ከሚሳሳቱት ሰዎች ሁሉ ከአላህ ዘንዳ በላጭ የሚባሉት ሰዎች ጥፋታቸውን አውቀው የሚመለሱ ሰዎች ናቸው እንደሚባለው የሰው ልጆች ከጥፋት አይወገዱም። አንድ ጥፋት የሚያጠፋ ሰው አለ። ያ ሰው ግን ጥፋቱን ካጠፋ በኋላ በጥፋቱ የሚቀጥል ሳይሆን ጥፋቱን አውቆ ወደ አላህ ስብሓነሁ ወተዓላ የሚመለስ አለ። ወደ አላህ የሚመለሰው ሰው ታኢብ ይባላል። እነዚህን ሰዎች አላህ ይወዳቸዋል፣ አላህ ያከብራቸዋል። ሁለተኛው ሰው ደግሞ ዛሊም ነው። ዛሊም ማለት ግፈኛ፣ ወንጀሉን ይሰራል፣ ይቀጥልበታል፣ ይገፋበታል። ግን ወደ አላህ ስብሓነሁ ወተዓላ የመመለሱ ሁኔታ አይሳካለትም። ሶስተኛ አካል የለም። ወይ ሁላችንም አጥፊ ነን ብለናል፣ ወይ ጥፋታችንን አውቀን የምንመለስ ከሆን ታኢብ እንባላለን። ጥፋታችንን አውቀን ካልተመለስን ደግሞ ዛሊሞች እንባላለን ማለት ነው። ለዚህ ነው አላህ በቁርአን ላይ ምን ይላል?
ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما.
ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله توابا رحيما። መጥፎ ሥራ የተከለከለን ነገር የሚሠራ ሰው ወይም ደግሞ ነፍሱን የሚበድል ሰው ከዛም ይቅርታ ከጠየቀና እስትግፋር ካደረገ አላህን ስብሓነሁ ወተዓላን አዛኝና ሩህሩህ ሆኖ ያገኘዋል፣ ተውበቱንም ይቀበለዋል ይላል። የማይቶብት ከሆነሳ፣ ይቅርታ የማይጠይቅ ከሆነሳ፣ ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን። የማይቶብት የማይመለስ ሰው ግፈኛ የሚባለው እሱ ነው፣ በቁርአን አገላለጽ ማለት ነው። አላህ ስብሓነሁ ወተዓላ ሙእሚን የሆኑትን ባሪያዎችን ከሰው ልጅ ስህተት አይጠፋምና መሳሳታቸው እንደተጠበቀ ሆኖ በአላህ ላይ ያላቸው ተስፋ እንዳይቋረጥ ይጠራቸዋል። ነቢዩን ዓለይሂ ሰላቱ ወሰላምንም ደግሞ እንዲህ ይሄንን አያት እንዲያነቡባቸው ይነግራቸዋል።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله، لا تقنطوا من رحمة الله، لا تقنطوا من رحمة الله، إن الله يغفر الذنوب جميعا، إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون. أن تقول نفس يا حسرتا على ما فرطت في جنب الله وإن كنت لمن الساخرين.
ቁል እንዲህ በል ይላቸዋል። ያ ዒባድየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ እናንተ ባሪያዎቼ ሆይ ራሳቸውን የበደሉ፣ ስህተትን የፈጸሙ፣ ሳያስቡት በሰይጣን ተገፋፍተው በነፍስያ ተገፋፍተው ወንጀልን የሰሩ የሆኑ ባሪያዎቼ ሆይ፣ ተስቶት ሰው ሊሰርቅ ይችላል፣ ዝሙት ሊሰራ ይችላል፣ ሊያታልልና ሊሸውድ ይችላል፣ ሰላትን ሊያሳልፍ ይችላል፣ ውሸት ባህሪውን ሊያደርግ ይችላል። ላኪን ወንጀል የወንጀል ወንጀል ቢሆን ከተውበት የሚከለክል ምንም አይነት ነገር የለምና እናንተ ባሪያዎቼ ሆይ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ስብሓነሁ ወተዓላ እዝነት ተስፋ አትቁረጡ። ኢነላህ አላህ ስብሓነሁ ወተዓላ የግፊሩ ዙኑበ ጀሚዓ፣ ወንጀል የተባለን በሙሉ ይምራል። ምንም የሚቸግረው ነገር የለም። ለምን ቢባል አላህ እኮ ከስሞቹ ከባህሪው ኢነሁ ሁወ አልገፉሩ ረሒም፣ አላህ እሱ አዛኝ ሩህሩህ ነውና ወንጀላችሁን ይምርላችኋል። ሁላችሁም ተስፋ አትቁረጡ፣ ወደ አላህ ስብሓነሁ ወተዓላ ተመለሱ ይላቸዋል። ከዛም ምን ይላል? ወአኒቡ ኢላ ረቢኩም፣ ወደ ጌታችሁ ደግሞ ተመለሱ። ሰው ማለት መላሳ ሲሆን ነው። ደጋጎቹ የአላህ ባሪያዎች አይሳሳቱም ሳይሆን ስህተታቸውን አውቀው ይመለሳሉ። ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን፣ እያወቁ የሚሰሩት ሥራ መጥፎ እንደሆነ እያወቁ በዛው በጥፋታቸው አይቀጥሉበትም። ካጠፉም ወዲያውኑ ይመለሳሉ። ወአስሊሙ ለህ፣ ለአላህ ስብሓነሁ ወተዓላም እጅ ስጡ። ለሱም ደግሞ ጥቅልል ብላችሁ አካላችሁንም ልባችሁንም አእምሯችሁንም ንግግራችሁንም ስራችሁንም ሁሉንም ለሱ አድርጉት። መላሳዎች ሰዎች ሁኑ። ይህንን አዋጅና ይህንን መመሪያ ተቀበሉ። ከአላህ ስብሓነሁ ወተዓላ አንደኛ ተስፋ አትቁረጡ፣ ሁለተኛ ደግሞ የአላህ ረሕመት ሰፊ መሆኑን እወቁና አላህ ወንጀልን ሁሉ በመማር ላይ ቻይ ስለሆነ አዛኝም ሩህሩህም ስለሆነ ተስፋ ሳትቆርጡ ወደ አላህ ስብሓነሁ ወተዓላ ተመለሱ። ወአኒቡ ኢላ ረቢኩም ወአስሊሙ ለህ፣ ወደ ጌታችሁ ተመለሱ፣ ለሱም እጃችሁን ስጡ። ሚን ቀብሊ አን የእትየኩም ልዓዛቡ ሱመ ላ ቱንሰሩን፣ ቅጣት ከመምጣቱ በፊትና የሚረዳችሁ የሚያግዛችሁ አካል ከመጥፋቱ በፊት ይህንን ነገር አስቡበት እላችኋለሁ አለ አላህ። ወንጀል ሰርታችሁ፣ ሽርክ ሰርታችሁ፣ ወንጀል ሰርታችሁ፣ አላህ የከለከለውን ነገር ፈጽማችሁ፣ ይሄ ሙዚቃ ሲያዳምጥ፣ ያ የሰውን ሐቅ ሲበላ፣ ይሄኛው ሰውን ሲያማ፣ ይሄኛው ደግሞ ሲሰርቅና ሲቀጥፍ ሲዋሽ፣ አላህ የከለከለውን ነገር በሙሉ ስትሰሩ ስትሰሩ ከርማችሁ አላህ ስብሓነሁ ወተዓላን ሳትከተሉ፣ ነቢዩ ዓለይሂ ሰላቱ ወሰላምን ሳትከተሉ ድንገት አጀላችሁ ደርሶ በወንጀላችሁ፣ በሽርካችሁ፣ በኩፍራችሁ፣ በብልጋናችሁ፣ በስርቆታችሁና በመጥፎ ተግባራት ላይ እያላችሁ አጀል ከመጣ አላህ በሚያደርስባችሁ ቅጣት ጊዜ ማንም አካል የሚረዳችሁና የሚያግዛችሁ አካል የለም። ثم لا تنصرون ከዛም የሚረዳችሁ አታገኙም። ይሄ ችግር ከመምጣቱ በፊት ተመለሱ፣ ተብቱ። ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና አሁን መመለስ ይኖርባችኋል። واتبعوا أحسن ما أنزل إليكم من ربكم ከጌታችሁ ወደ እናንተ የመጣ ቃል አለ፣ እሱም ቁርአን ነው። እሱ ያማረ ነውና እሱን ተከተሉት። ቁርአን ይምራችሁ፣ ሐዲስ ይምራችሁ፣ ዑለማዎች ያስተናግዷችሁ ይምሯችሁ። ቃል አላህ ቃል ረሱሉላህ የህይወታችሁ መመሪያ ይሁን። من قبل أن يأتيكم العذاب بغتة وأنتم لا تشعرون ምንም በማታውቁበት ሁኔታ ቅጣቱ ድንገት ከመምጣቱ በፊት እናንተ ሁላችሁም ወደ አላህ ስብሓንሁ ወተዓላ ልትመለሱና ከአላህ ዘንዳ የተወረደ የሆነውን ቁርአን ልትመሩበት ይገባል። ይሄንን ምክር ካልተቀበላችሁ፣ ጥፋታችሁን አውቃችሁ ካልቶበታችሁና ካልተመለሳችሁ ድንገት አጀል በሚመጣበት ጊዜ ሐዘንና ልቅሶ ይሆንባችኋል። أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين። ወይ ኪሳራዬ፣ ወይ ጸጸቴ፣ ወይ ኒዳማዬ፣ ወይ ሐዘኔ፣ የአላህን ሐቅ የዲን አልኢስላምን ሐቅ አጓድዬ ስርዓቴን ሳልጠብቅ ኑሬ ኑሬ ከአሿፊዎች ከተሳላቂዎች ነበርኩኝ አደል ወይ ጥፋቴ ብላችሁ ከመጮኻችሁና ከማልቀሳችሁ በፊት አሁኑ እህን ጊዜ ቶብቱ በላቸዋል አላህ። أو تقول حين ترى العذاب ወይም ደግሞ ሰከራተል መውት ላይ ቅጣቱን በአይናችሁ በምትመለከቱት ጊዜ لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم እንደሚለው አላህ ቅጣቱን በአይናችሁ በዝችው በአይን ብሌናችሁ በምትመለከቱበት ጊዜ ሲጨንቃችሁ لو أن لي كرة فأكون من المحسنين አንድ ጊዜ ወደ ዱንያ ቢመልሱኝ ኑሮ ከሚስተካከሉት ሰዎች በጎና መልካምን ስራ ከሚሰሩት ሰዎች እሆን ነበረ ከማለታችሁ በፊት ይሄንን ስራችሁን አሳምሩ፣ ወደ አላህ ስብሓንሁ ወተዓላም ተመለሱ ይላቸዋል አላህ። ይህንን ምክር ከመከረ በኋላ ከዘከረን በኋላ ካስታወሰን በኋላ በመስተካከል ፈንታ በጥፋት ላይ ከቀጠልንበት፣ አላህን በመታዘዝ ፈንታ ካመጽንበት የውመል ቂያማ ከዛም በፊት በሰከራተል መውት በመለከል መውት በምንያዝ ጊዜ ያን ጊዜ ያ ሐስረታ ዐላ ማ ፈረጥቱ ፊ ጀንቢላህ ወኢን ኩንቱ ለሚነ ሳኺሪን ከአሿፊዎች ነበርኩኝ ወይ ስቃዬ ወይ ሐዘኔ ወይ ሮሮዬ እንኳን ብትሉ በመላይካ በኩል የሚሰጣችሁ መልስ በላ ቀድ ጃአትከ አያቲ ፈከዘብተ ቢሃ ወስተክበርተ ወኩንተ ሚነል ኻሲሪን። እንዴት እንዲህ ትላለህ? ከዚህ በፊት በዱንያ ሐያትህ የኔ አንቀጾች የተብራሩ ሆነው መጥተውልህ ተመክረህ ተነግሮህ እምቢ ብለህ አልነበር? ፈከዘብተ ቢሃ በአያቶቼ በአንቀጾቼ አስተባብለህ ኮርተህ በኩራት ተወጥረህ ከአሿፊዎች ከተሳላቂዎች አልነበርክ? አሁን ይሳለቁብሃል፣ አሁን ይሾፍብሃል፣ ድሮ የሰራኸውን ያህል አሁንም ያጋጥመሃል ይባላል ብለዋል። يقول الإمام ابن كثير رحمه الله هذه الآية አሁን የተነበበችው አያት ይላሉ ኢማም ኢብኑ ከሲር هي دعوة لجميع العصاة من الكفرة وغيرهم ካፊርም ሆነ ሌላ ሰው ወንጀል የሚሰሩት ሰዎችን በሙሉ ሁላቸውም ወደ አላህ እንዲመለሱና አላህን እስትግፋር እንዲያደርጉ ምህረት እንዲጠይቁ ከአላህ ስብሓንሁ ወተዓላ በኩል ጥሪ እየቀረበላቸው ነው። አላህ ስብሓንሁ ወተዓላ ዩኽቢሩሁም ቢአነሁ ገፋሩ ዙኑብ ወንጀል የበዛውን ያህል ቢበዛ አላህ ምህረት እንደሚሰጥ ወንጀሎችን በመማር ላይ ምንም እንደማያመነታ ሸርጡን አሟልቶ እስከመጣ ድረስ አላህ እየተናገረ ነውና ማንም ሰው እስከተመለሰ ድረስና እስከቶበተ ድረስ የፈለገው ወንጀል ቢሆን የፈለገው ቢከማችበት የባህር ኮረፋት ያህል ቢሆንበት እንኳን ይሄንን ሁሉ ሁኔታ አላህ ዐውፍ ብሎ አዛኝ ነውና ሩህሩህ ነውና ሁሉንም በይቅርታ የሚያልፍ መሆኑን እየጠቀሰ ካፊርም ሆናችሁ ሙስሊሞቹ በወንጀል ላይ የተሰማራ ሰው ወደ አላህ ስብሓንሁ ወተዓላ አጀሉ ደርሶ ከመሰቃየቱ በፊት መመለስ እንዳለበት አላህ ስብሓንሁ ወተዓላ እየነገረው ነው።
وعن عمرو بن عنبسة رضي الله تعالى عنه قال: جاء إلى النبي صلى الله عليه وسلم شيخ كبير يدعم على عصا له. አንድ ሽማግሌ አሉ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንግን እየተደገፈ መጣላቸውና ፈቃለ ነቢዩ ጋር ጠጋ ብሎ ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ ያ ረሱለላህ አላቸው። አቤት አሉት። ኢነ ሊ ገደራትን ወፈጀራት ፈሀል ዩግፈሩ ሊ፣ እኔ የተሳሳትኳቸው ብዙ ስህተቶች አሉኝ፣ ያጠፋኋቸው ብዙ ጥፋቶች አሉኝ። አላህ ዘንዳ ከአላህ ዘንዳ ምህረትን እሰጥ ይሆን አላቸው። ቃለ ሰለላሁ ዐለይሂ ወሰለም አለስተ ተሽሀዱ አን ላ ኢላሃ ኢለላህ፣ አምልኮት የሚገባው ከአላህ በስተቀር ሌላ እንደሌለ ቃለ ምስክርህን ትሰጣለህ አደል እንዴ አሉት። ቃለ በላ፣ እንዴታ አዎ አላቸው። ወአሽሀዱ አነከ ረሱሉላህ፣ እንደውም እርስዎ የአላህ መላክተኛ መሆንዎትንም ቃለ ምስክሬን እዚህን ጨምሬ እሰጣለሁኝ አላቸው። ቃለ ሰለላሁ ዐለይሂ ወሰለም ቀድ ገፈረ ላሁ ለከ ገደራቲከ ወፈጀራቲክ፣ ስህተቶችህንም ያጠፋሃቸውንም ጥፋቶች ሁሉንም ሽወዳህንም በሙሉ አላህ ስብሓንሁ ወተዓላ በረሕመቱ ምሮልሃል አሉት ረሱል ዓለይሂ ሰላቱ ወሰላም ይባላል። አላህ ምን ይላል በሌላ አያት? ወኢዛ ጃአከ አለዚነ ዩእሚኑነ ቢአያቲና፣ በእኛ በአንቀጾቻችን ኢማን ያላቸው ወገኖች የጥፋተኝነት ስሜት ተሰምቷቸው ተጸጽተው አንተ ጋር ሲመጡ ፈቁል ሰላሙን ዓለይኩም፣ በእናንተ ላይ የአላህ ሰላም ይውረድባችሁ በላቸውና አይዟችሁ፣ አላህ እኮ ከተበ ዓላ ነፍሲህ ረሕመህ፣ በነፍሱ ላይ ረሕመትን ርህራሄን ጽፏል። ኢነሁ መን ዓሚለ ሚንኩም ሱአን ቢጀሃላ፣ ከእናንተ መካከል ባለማወቅ በጅህልና ወንጀል የሠራ ሰው ثم تاب من بعده وأصلح፣ ከዛም በኋላ ከቶበተና ያጠፋውን ጥፋት ካስተካከለ ፈኢነሁ ገፉሩ ረሒም፣ አላህ አዛኝና ሩህሩህ ነው ብለህ ንገራቸው ይላቸዋል ረሱልና ዓለይሂ ሰላቱ ወሰላም። ወከዛሊከ ኑፈሲሉ ልአያቲ ወሊተስተቢነ ሰቢሉ ልሙጅሪሚን፣ የጠማማዎቹ መንገድ በግልጽ ይታወቅ ዘንድ እንዲህ እያደረግን ሐቁን እናብራራለን አለ አላህ። እንግዲህ አላህ ስብሓነሁ ወተዓላ የወንጀለኞቹን ሁኔታ በአላህ በኩል እንዴት እንደሚታዩ ይህንን በመሰለ መልኩ ይገልጽልናል። وعن أبي حمزة أنس بن مالك خادم رسول الله صلى الله عليه وسلم قال: قال عليه الصلاة والسلام: لله أفرح بتوبة عبده من أحدكم سقط على بعيره. الله عز وجل ባሪያው በሚመለስና በሚቶብት ጊዜ በጣም ይደሰታል አሉ። አንዳችሁ ለጥ ባለው ሜዳ ፈረሱን ጋልቦ ሲሄድ ድንገት ፈረሲቱን አጣት። ምግቡ ያለው ፈረሱ ላይ፣ የሚጠጣው ነገር ያለው ፈረሱ ላይ፣ የሚጓዘው ረጅም ጉዞ ነው፣ በዛችው በፈረሱ ነው። ድንገት እርፍ ባለበት ምን ሆነበት? ፈረሲቱ ጠፋች። ቢፈልጋት ቢፈልጋት ቢፈልጋትም አጣት። ያን ጊዜ በጣም ተጨነቀ። አይሄድ ጉዞው ረጅም ነው፣ ይደክመዋል። መሃል ላይ መንገድ ላይ ቀልጦ መቅረቱ ነው። እንግዲህ መቼም መሞቴ ነው፣ እዚህ ሜዳ ላይ በምን ልንቀሳቀስ በምን ልላወስ ብሎ በጣም አዝኖ ተክዞ ከሞትኩ አይቀር እዚሁ ልሙት እንጂ እንግዲህ ብሎ የሆነችን ጥላ ቦታ ተደግፎ ቁጭ አለ። እንቅልፍ ሸለብ እንዳደረገው ትንሽ ቆየት ብሎ ቀና ቢል ፈረሲቱ ቁማ። ያን ጊዜ ሲያያት በጣም ተደስቶ اللهم أنت عبدي وأنا ربك፣ ጌታዬ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ አለ። أخطأ من شدة الفرح አሉ ነቢዩ صلى الله عليه وسلم። ከደስታው ብዛት ተሳሳተ። የዚህን ሰውዬ ደስታ መለካት ይቻላል? በጣም ሰፊና ከባድ የሆነ ደስታ ነው ያለው። አላህም ስብሓነሁ ወተዓላ ባሪያው በሚመለስለትና በሚቶብትበት ጊዜ እንደዚሁ አላህ ስብሓነሁ ወተዓላ ይደሰታል። ከዚህ በባሰ መልኩ ይደሰታል ነው። ዓላ ኩሊ ሓል ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل حتى تطلع الشمس من مغربها። አላህ ስብሓነሁ ወተዓላ እጁን በቀን ውስጥ ወንጀል የሰሩት ሰዎች እንዲቶብቱ ሌሊቱን ሙሉ ይዘረጋል አሉ። ወየብሱጡ የደሁ ቢነሃር፣ እጁን ደግሞ በቀኑ ወቅት ሌሊት ወንጀል የሰሩት ሰዎች እንዲመለሱና እንዲቶብቱ ብሎ እጁን ይዘረጋል አሉ። ይሄ እስከ የውመል ቂያማ ድረስ ነው። ፀሐይቱ ከመውጫዋ እስከምትወጣ ድረስ ተውበት የሚቶብቱ ሰዎች ካለ ሊቀበላቸው አላሁ ስብሓነሁ ወተዓላ ሁል ጊዜ ይሄንን ያደርጋል ብለዋል። አላህ ሁል ጊዜ ዱዓ እንድናደርግ፣ እንድንመለስ ወደሱ፣ እስትግፋር እንድናደርግ ይፈልጋል። ይህንን በምናደርግ ጊዜ ደግሞ ከአላህ ስብሓነሁ ወተዓላ ዘንዳ ትልቅ የሆነን አቀባበል እናገኛለን፣ ወንጀሎቻችንም ይማሩልናል ማለት ነው። وعن الأغر بن يسار المزني رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: يا أيها الناس፣ ነቢዩ ምን አሉ? እናንተ ሰዎች ሆይ አሉ። እናንተ ሰዎች፣ توبوا إلى الله፣ ሁላችሁም ጥፋተኞች ናችሁና ወደ አላህ ስብሓነሁ ወተዓላ ተመለሱ፣ ቶብቱ፣ واستغفروه፣ ምህረትም እንዲሁ ጠይቁት። فإني أتوب في اليوم 100 مرة፣ እኔ እንኳን በቀን 100 ጊዜ ወደ አላህ እመለሳለሁ አሉ። ነቢዩ እንኳን ዓለይሂ ሰላቱ ወሰላም በቀን ወደ አላህ ስብሓነሁ ወተዓላ ከ100 ጊዜ በላይ እስትግፋር ያደርጋሉ። ከ100 ጊዜ በላይ ወደ አላህ ይመለሳሉ። اللهم اغفر لي ذنبي، اللهم تب علي፣ ይቅር በለኝ፣ ወንጀሌን ማርልኝ እያሉ ረሱል እንኳን ዓለይሂ ሰላቱ ወሰላም ወደ አላህ ስብሓነሁ ወተዓላ በቀን ከ100 ጊዜ በላይ እስትግፋር ያደርጋሉ። ነቢዩ ዓለይሂ ሰላቱ ወሰላም ወንጀል የለባቸው። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر፣ ያለፈውንም የሚመጣውንም ወንጀል እኛ ምረንልሃል ብሏቸዋል ረሱልና ዓለይሂ ሰላቱ ወሰላም። ይህ ሁሉ ሆኖ ግን አላህን ስብሓነሁ ወተዓላን የሚያውቁት እሳቸው በጽኑ ይፈሩታልና ወንጀል እንዳይኖረኝ በማለት ሁል ጊዜ እስትግፋር ያደርጋሉ፣ ሁል ጊዜ ምህረቱን ይጠይቃሉ፣ ወደ አላህ ስብሓነሁ ወተዓላም ያዕኒ ይንጠለጠላሉ። ተውበት የሚቶብት ሰው፣ ወደ አላህ ስብሓነሁ ወተዓላ የሚመለስ ሰው፣ ተውበት የሚያበዛ፣ እስትግፋር የሚያበዛ ሰው ሁል ጊዜ ቀልቡ ቀጭን ነው ይባላል። فلذلك ዑመር ብን الخطاب أمير المؤمنين رضي الله عنه اجلسوا إلى التوابين፣ ወደ ተውበተኞቹ ጠጋ ብላችሁ ተቀመጡ እያሉ ይመክሩ ነበር አሉ። ለምን ሲሏቸው فإنهم أرق أفئدة፣ ተውበተኛ ሁል ጊዜ ልባቸው ቀጭንና አልቃሻዎች ናቸው፣ ወደ አላህ እዝነትም የቀረቡት እነሱ ናቸው። ስለዚህ ተውበት የእኛ ባህሪያችን ሊሆን ይገባል። ተውበተኛ መሆን ትልቅ ፋኢዳ ያለው በመሆኑ እኛም ወደ አላህ ስብሓነሁ ወተዓላ መመለስ ይኖርብናል ነው። እንግዲህ እንቶብት ስንል፣ ወደ አላህ እንመለስ፣ ወደ እሱ እንጠጋ በምንልበት ወቅት ተውበት ማለት ምን ማለት ነው? ምን እናድርግ? ከምን ነገሮችም እንቆጠብ ማለት ነው የሚለውን ጥያቄ በምናነሳ ጊዜ ከሊመቱ ተውባ፣ ተውባ የምትለዋ ቃል ግዙፍና ሰፊ ትርጉም ያላት ቃል ነች። ሰው ዝም ብሎ እንደሚያስባት በምላስ የምትነገርና በሐሳብ የምትተው አይደለችም። በምላሳችን ተናግረን ወንጀሉን ስንቀጥልበት ተውበተኞች በፍጹም አንባልም። አላህ ስብሓነሁ ወተዓላ በቁርአን ሲናገር وأن استغفروا ربكم ثم توبوا إليه፣ ወደ ጌታችሁ ተመለሱ ከማለቱ በፊት እስትግፋር አድርጉ፣ ምህረት ጠይቁ፣ ከዛም ደግሞ ተውበተኛ ሁኑ ይላል። ይቺ አያት ምን ትጠቁመናለች? ተውበት የሚባለው ነገር ከእስትግፋር ተጨማሪ ሌላ ስራ እንጂ እስትግፋር ማለት ራሷ ተውበት ማለት እንዳልሆነች ይጠቁመናል። ሰውየው እስትግፋር ማድረግ ማለት ጠለቡል መግፊራ፣ ከአላህ ዘንዳ ምህረትን መለመን፣ ምህረትን መጠየቅ ማለት ነው። ተውበት ማለት እሳ ቅድም የጠቀስኳቸውን ሸርጦች፣ በሰፊው የማብራራቸውን፣ ትንሽ ቆይቼ የምገልጻቸውን መስፈርቶች አሟልቶ ከልቡ አድርጎ ወደ አላህ ስብሓነሁ ወተዓላ መመለስ ማለት ነው። ይሄ ተውበት የሚባለው ነገር ትልቅ ነገር ነው። ትልቅ ነገር ሁሉ የራሱ ሸርጥ አለው። ሰላትም ሰላት እንዲሆን የራሱ ሸርጥ አለው። ዘካም የራሱ ሸርጥ አለው። ጾምም የራሱ ሸርጥ አለው። ተውበትም ሚን አጀል ልዒባዳ፣ ከዒባዳዎች ሁሉ ትልልቅ ግዙፍ ከሚባሉት አንደኛው ነውና የራሱ ሸርጥ አለው። የቁሉ ልኢማሙ ነወዊዩ ረሒመሁላህ፣ ኢማሙ ነወዊ ምን ይላሉ? አተውበቱ ዋጅበቱን ሚን ኩል ዘንብ፣ ተውበት ከሁሉም ወንጀል መቶበት ከሁሉም ወንጀል መታቀብ በሸሪዓችን ዋጅብ ነው ይላሉ። ፈኢን ካነት ልማዕስየቱ በይነ አልዓብዲ ወበይነ አላህ፣ ይቺ ወንጀሊቱ የተሰራችው ወንጀል በአላህና በባሪያው መካከል የምትገናኝ ከሰው ጋር ግንኙነት የሌላት ከሆነች እሷ ላ ተተዓለቁ ቢሐቅ አደሚይን፣ ከአደም ልጆች ጋራ ከሰው ልጆች ጋራ ምንም አይነት ግንኙነት የሌላት ከሆነች ፈላሃ ሰላሰቱ ሽሩጥ፣ ለሷ ሶስት ሸርጦች አሏት። ሶስት ሸርጦች። አንደኛው አን ዩቅሊዐ አን ልማዕስያ፣ ወንጀል እየሰራ ከሆነ ከወንጀሉ መታቀብ አለበት ወዲያው። ሁለተኛው ከወንጀል መታቀብ ብቻ ሳይሆን ባለፈው የሰራው ወንጀል ትክክል አለመሆኑን በማወቅ ከልብ የመነጨ መጸጸትን መጸጸት፣ ከልብ የመነጨ የሆነ ቁርቋሬ ከልብ ውስጥ ማምጣት። ሶስተኛው ደግሞ ከዚህ በመነጨ እንዲህ ስለሆነ ደግሞ ሁለተኛ ወደዚህ ወንጀል አልመለስም የሚል ቆራጥ እርምጃ፣ ቆራጥ አቋም ሊኖረው ይገባል አሉ። ከነዚህ ከሶስት ነገሮች አንዷ ከጎደለች፣ ከሶስቱ አንዱ ከጎደለ በሸሪዓችን ተውበቱ ሸርጡን አጓድሏልና ተቀባይነት የለውም። ሸርጡን ስላጓደለ ተቀባይነት የለውም። ወዩዛዱ ሸርጡን ራቢዕ፣ አራተኛ ሸርጥ ይጨመራል። የት ላይ? ኢን ካነ ዘንቡ የተዓለቁ ቢሐቅ ልአደምይን፣ ይሄ የተሰራው ወንጀል በሱና በአላህ መካከል ሳይሆን በሱና በሌላ ሶስተኛ አካል ከሌላ ወገን ጋር የሚገናኝ ከሆነ ደግሞ ይሄኛው አራተኛ ሸርጥ ይጨመርበታል። እሱም ምንድነው? አን የብረአ ሚን ሐቅ ሳሒቢህ፣ ከጓደኛው ሐቅ መንጻት መጽዳት አለበት። ምን ማለት ነው? ሰድቦት ከሆነ ሰድቤሃለሁና አውፍ በለኝ ይቅርታ አድርግልኝ ብሎ መጠየቅ፣ መቶት ከሆነ መትቻለሁ ባለፈው ና ምታኝ ብሎ ራሱን ማዘጋጀት፣ ገንዘብ ወስዶበት ከሆነ ገንዘቡን መመለስ፣ አምቶት ከሆነ አምቻለሁና እንደዚህ አድርግ ማለት፣ ወይም ደግሞ ሂዶ አውፍ ማስባል ይቅርታ መጠየቅ። ይሄ አራተኛው ሸርጥ ነው። ግን ያጠፋሁትን ጥፋት እኔ ሂጄ በምነግረው ጊዜ ይሄ ሰውዬ በጣም ተቀይሞ የበለጠ ፈሳድ የበለጠ ችግር ይፈጠራል ብሎ ከፈራና ከሰጋስ፣ እንደዚህ ከሆነ ደግሞ አይንገረው። ባዕዱ ዑለማ ይንገረው የመጣው ይምጣ አሉ። ላኪን መንገር የለበትም። ዝም ብሎ የሆነ ያጠፋው ጥፋት አለኝ አውፍ በለኝ ይበለው። አይ ካልነገርከኝ አውፍ አልልም ካለው፣ ብነግረው ደግሞ የበለጠ መፍሰዳ የበለጠ ችግር ይፈጠራል ብሎ ካሰበ አይንገረው። አውፍታውን ዝም ብሎ በደፈናው ይጠይቅ። እምቢ ካለው እስትግፋር ያድርግለት፣ ዱዓ ያድርግለት። ለበደለው ሰው አላህ ስብሓነሁ ወተዓላ ያካክስለታል ብለዋል። አላ ኩሊ ሓል አንድ ሰው 30 ወንጀል ሰራ ብንል ከ30ዎቹ 20ውን ወንጀል አስቀምጦ 10ሩን ወንጀል ምህረት ቢጠይቅበትና እስትግፋር ቢያደርግ አላህ ይቀበለዋል። ላኪን ዋጅብ የሚሆነው የሰው ልጆች የሚወነጅሉት፣ የሚያምጹት፣ የሚነቅፉት አላህን ኻሊቀ ሰማዋት ወልአርድን እንደመሆኑ ጥፋት በሚጠፋ ጊዜ እንደ ቀላል ማየት የለባቸውም። የነቀፍነው አካል አላህ ነው ብለው ማሰብ አለባቸው። ይሄንን አመለካከት ከልባችን ማስቀመጥ ይኖርብናል። እንግዲህ የተውበት ሸርጦች እነዚህ የጠቀስኳቸው አራት ነገሮች ናቸው። ባዕዱ ዑለማ እነዚህ አራት የሆኑት የተውበት ሸርጦች አይበቁም አሉ። ተውበትን በትክክል ተውበት የሚያሰኙት ሌሎች ሙከሚላት ሹሩጥ የሚባሉ ነገሮች አሉ ይላሉ። የቁል ሼክ መሐመድ ሳሊሕ አልዑሰይሚን ረሒመሁላህ للتوبة ለተውበት ከነዚህ በተጨማሪ አንድ ትልቅ የሆነ ሸርጥ አለው ይላሉ። ምን ይሏቸዋል? وهو الإخلاص፣ ኢኽላስ የሚባለው ነገር መኖር አለበት። ወንጀሉን በሚተውበት ጊዜ በሚጸጸትበትም ጊዜ መንግስት ስለሚከላከለው ወይም ደግሞ ጎረቤቶቹ ስለ ስሙን እንዳያጠፉት ወይም ስለሚወቀስበት ወይም በተለያዩ ምክንያት ከሆነ ለአላህ ብሎ ካልሆነ ተውበቱ ተቀባይነት የለውም። ተውበት ዒባዳ ነው። አላህ የሚለው وما أمروا إلا ليعبدوا الله مخلصين له الدين፣ የታዘዙት አላህን ስብሓነሁ ወተዓላን በብቸኝነት እንዲያመልኩት ነው። ስለዚህ ይህንን ነገር የማድረግ ኃላፊነት ይኖርባቸዋል ነው። فلا يسمى تائبا من ترك ذنبا لأنها تؤثر على جاهه። አንድ ሰው ወንጀል መስራቱን በሚያቆምበት ጊዜ ስሙ እንዳይጠፋ፣ በሰዎች መካከል ስሙ እንዳይበከልበት ወይም ደግሞ ከመስሪያ ቤቱ እንዳይባረር አስቦ ከሆነ ይህንን ወንጀል የተወው ተውበተኛ አይባልም። አንዳንዶቹ ወንጀል ለምሳሌ ዚናን የሚተውት ወይ ኸምርን ወይ ሲጋራን የሚተውት ከጤና ጋር በተያያዘ ነው። ጉልበታቸውን ለመጠበቅ ብለው ወይም ጤናቸውን ለመጠበቅ ብለው ወንጀል መስራትን ከተው ከአላህ ዘንዳ ተውበተኛ አይባሉም። ሌባ ሊሰርቅ አስቦ ላኪን እቤት ለመግባት አስቦ ቤቱን የሚገባበት ቀዳዳ ካላገኘ ወይም ደግሞ መጋዘኑን መክፈት የሚችልበት ሁኔታ ካልተመቻቸለት ወይም ዘበኛውን ወይም ፖሊስ ፈርቶ ከተወ ይሄ ሰውዬ ተውበተኛ አይባልም። ጉቦ የሚቀበል ሰው፣ ጉቦ ሐራም ነው ጠብዓን። ጉቦ የሚቀበል ሰው ጸረ ሙስና ይከታተሉኝና ጉድ ይሰሩኛል ብሎ አስቦ በዚች ንያው ቢተው ከአላህ ዘንዳ ተውበተኛ አይባልም። ኸምር የሚጠጣ ሰው ደግሞ ገንዘብ አጥቶ ከስሮ በተለያዩ ምክንያቶች ቢያቆም ተውበተኛ አይባልም ነው። ወንጀል ለመስራት አስቦ ተመኝቶ ወስኖ ሳይሳካለት የቀረ ሰው የሰራውን ያህል ወንጀል እንደሚጻፍበት በሐዲስ ተነግሯል። አቅቶት እስከተወው ድረስ ማለት ነው። يقول النبي صلى الله عليه وسلم: إنما الدنيا لأربعة أنفار። إنما الدنيا ዱንያ ለአራት ሰዎች ነው አሉ። عبد رزقه الله مالا وعلما፣ አንድ ባሪያ አላህ እውቀትና ገንዘብ ሰጥቶት فهو يتقي فيه ربه ويصل فيه رحمه፣ አላህን እየፈራበት ዝምድናም እየቀጠለበት ويعلم لله فيه حقا፣ የአላህን ሐቅና የአላህን መብትም በትክክል ካወቀና ከተረዳ ይህ ሰውዬ بأفضل المنازل ትልቅ ደረጃ ላይ ነው ያለው ማለት ይቻላል አሉ። ሁለተኛው ደግሞ عبد رزقه الله علما፣ አላህ ዒልም ሰጥቶታል፣ ولم يرزقه مالا፣ ገንዘብ ግን አልሰጠውም። ይሄ ሰውዬ فهو صادق النية፣ በውስጡ ንያው በትክክል እውነተኛ የሆነ ንያ አለው እንበል። ምን ይላል? لو أن لي مالا፣ ገንዘብ ቢኖረኝ ኑሮ لعملت بعمل فلان፣ እንትና የሠራውን አይነት ኸይር እሠራ ነበር፣ እንደነ እንትና መስጊድ እሠራ ነበር፣ ምስኪኖችን አግዝ ነበረ፣ እንደነ እንትና ቤተሰቦችን እረዳ ነበር፣ ኸይርም እፈጽም ነበረ ብሎ ከልቡ አስቦ በምላሱ ቢናገር فهو بنيته فأجرهما سواء፣ እሱ በንያው ያኛው በፍጻሜው አጅራቸው እኩል ነው ብለዋል ነቢዩ صلى الله عليه وسلم። وعبد ሌላ ደግሞ አንድ ሰው አለ አሉ። رزقه الله مالا አላህ ሀብት ሰጥቶታል፣ ولم يرزقه علما ዒልም ግን አልሰጠውም። يخبط في ماله بغير علم ያለ እውቀት በገንዘብ ውስጥ ገብቶ ይጨማለቅበታል። ولا يتقي فيه ربه ولا يصل فيه رحمه አላህን አይፈራበት፣ ዝምድና አይቀጥልበት። ታዲያ ምን ይላል? የአላህንም ሐቅ አያቅም። ይሄ የአላህን ሐቅ የማያውቀው ሰውዬ فهو بأخبث المنازل መጥፎና አስጸያፊ የሆነ ደረጃ ላይ ነው ያለው አሉ። وعبد አራተኛው ሰው ደግሞ لم يرزقه الله مالا ولا علما ገንዘብም እውቀትም አላህ አልሰጠውም። فهو يقول እሱ ምን ይላል በውስጡ? لو أن لي مالا አላህ ገንዘብ ቢሰጠኝ ኑሮ لعملت بعمل فلان እነንትና እንደሚሰሩት እሰራ ነበረ፣ ሴትን ልጆች ከቤታቸው አውጥቼ አባልግ ነበር። ገንዘብ ቢኖረኝ ሐራም ቦታ ሂጄ እዝናናበት ነበር፣ ቢራ እጠጣበት ነበር፣ ወንጀል እሰራበት ነበር፣ እንዲህ አረግበት ነበር እያለ ሌሎቹ የአላህን ሐቅና የዝምድናን ሐቅ የማያውቁ የሆኑ ወገኖች የሚሰሩትን ስራ እያሰበ በልቡ ይመኛል። ገንዘብ ቢያገኝ እንደዚህ ይሰራል፣ እሰራለሁ ብሎ ከነየተ አሉ ፈሁወ ቢንየቲህ ፈዊዝሩሁማ ሰዋእ። ይሄ ሰውዬ በንያው፣ ይሄ ሰውዬና ወንጀል የሰራው ሰው ይሄ በንያው ያኛው በተግባሩ እኩል ነው ወንጀላቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እኛ ተውበት አስፈላጊ ነው ስንልና ስለ ተውበት ሸርጦች በምንናገርበት ጊዜ ከአራቱ የተውበት ሸርጦች በተጨማሪ ምን ያስፈልጋል? ኢኽላስ ያስፈልጋል። ለአላህ ብሎ ስብሓነሁ ወተዓላ ይህንን ወንጀል ማቆምና መተው ያስፈልጋል። ሌላው ደግሞ ሙከሚላት ሽሩጥ ከምንለው ሁለተኛ አን የስተሽዕረ ቁብሐ ዘንብ፣ የወንጀሉን አጸያፊነት ልቡ ሊቀበለውና ሊሰማው ይገባል። ወንጀል ጎጂ ነገር ነው፣ ወንጀል ነገር አጥፊ ነገር ነው የሚለውን በልቡ መያዝ አለበት። ይሄ ማለት አነ ተውበተ ሰሒሐ፣ ትክክለኛ ተውበት ላ ዩምኪኑ መዓሃ ሽዑሩ ቢለዘቲ ወሱሩር፣ ትክክለኛ ተውበት ያንን ባለፈው ወንጀል ሲሰራ የነበረበትን ወቅት በማስታወስ የመርካትና የመደሰት ስሜት በፍጹም አይመጣበትም። ያለፈውን ወንጀል ሲያስታውስ ዝግንን ሊለው ይገባል። አላህን ነቅፌበታለሁ፣ ጀሃነም የምገባበትን በር ራሴ ከፍቻለሁኝ፣ ከአላህ ጋር ያጣላኝ ነገር ነው እና በጣም አዝንበታለሁ ብሎ ልቡ ሊተክዝ ይገባል እንጂ ወደ አላህ ስብሓነሁ ወተዓላ ተመልሻለሁ እስካለ ድረስ በምላሱ ተመልሶ በአካሉም ከወንጀል ርቆ ባለፈው ይሰራው የነበረውን ወንጀል እያስታወሰ መርካት የተውበትን ሸርጥ ያጓድላል ወይም ደግሞ ጎደሎ ያደርጋል ማለት ነው። ኢብኑል ቀይም ረሒመሁላህ አዳኡ ወደዋ የሚል መጽሐፋቸው ላይ ምን ይላሉ? ወንጀል የሚባለው ነገር ብዙ ጎጂ ነገሮች አሉት ይላሉ። ምን ምን ሲሏቸው፣ አንደኛ አንድ ሰው ወንጀል በሚሰራ ጊዜ እውቀት የሚባልን ነገር ይነፈጋል አሉ። አዋቂ አይሆንም፣ ደደብ ይሆናል። በተለይ የሸሪዓ እውቀት አይገባውም። ቁርአን ሊሐፍዝ ቢፈልግ፣ ሐዲስን ሊያስታውስ ቢፈልግ ከልቡ ላይ እውቀት የሚባል ነገር አይቀመጥበትም። ለምን? ይሄ ዒልም የሚባለው ነገር የአላህ ስብሓነሁ ወተዓላ ልዩ ስጦታ ነው፣ ኑር ነው። ይሄ ኑር ደግሞ ቀልብ ውስጥ በሚቀመጥበት ጊዜ ቆሻሻ የሆነ ነገር ላይ መቀመጥ አይፈልግም። ወኑሩላሂ ላ ዩእታ ሊዓሲ እንዳሉት ወኪዕ ለኢማሙ ሻፊዒ ረሒመሁላህ ሲናገሩ፣ ወንጀል በምንሰራ ጊዜ የሸሪዓ እውቀት በልባችን ውስጥ እንዳይገባና ከአላህ ጋር ያለን ግንኙነት እንዲርቅ ይደረጋል። ሁለተኛው ልባችን ባዶ እንዲሆን ይደረጋል። የብቸኝነት ስሜት፣ የመጨናነቅ ስሜት እንዲወረን ይደረጋል። ነገሮቹ ሁሉ ጭንቅንቅ ይሉናል። አካሎቻችን ሁሉ ይላላሉ፣ ይሰንፋሉ። ወንጀል በሚሰራ ጊዜ አካሉ በጣም ሰነፍና ዝርክርክ ነው የሚሆነው። ጣዓ አላህን ለመገዛት ቢፈልግ፣ ሶላት ለመስገድ፣ ጾም ለመጾም ቢፈልግ ስልቹና ደካማ ይሆናል አሉ። የሚሰራው የሚያካብተው ንብረትና ገንዘብ እንኳን ካለው ወንጀል በመስራቱ ሰበብ በረካውን ይነፈጋል ተብሏል። በሆኑ አካባቢዎች ሊንቀሳቀስና ሊሄድ ከፈለገ ደግሞ የቁል ኢብኑል ቀይም ይሄ ሰው ከሚቀጣባቸው መቀጫዎች አንዱ ቂለተ ተውፊቅ፣ ጥሩ በጎ ነገር አላህ አይወፍቀውም አሉ። ልቡን ጭንቅ ይለዋል። በወንጀል ላይ ወንጀል እንዲጨምር ለሸይጣን አጋዥ ይሆናል። ወንጀሉን በራሱ እየለመደው ይሆናል፣ ይቀጥልበታል። ወንጀል አላህን ነው የወነጀልኩት እሱን ነው የነቀፍኩት የሚለውን ስሜት በማስታወስ በመጨነቅና በማዘን ፈንታ ወንጀሊቱን እንደ ቀላል እንደ ዝንብ አድርጎ ሊያያት ይችላል። ይሄ ደግሞ ሌላው ትልቅ የሆነ መቀጫ ነው። ሰው ወንጀል በሚወነጅል ጊዜ፣ ከአላህ ስብሓነሁ ወተዓላ በሚርቅ ጊዜ ከሰዎች ዘንዳ የተናቀ ይሆናል ተብሏል። ሰው ይንቀዋል። በል ቃለ ኢብኑል ቀይም ለዓነትሁ ልበሃኢም፣ እንስሳ የተባለ በሙሉ ይረግመዋል ተብሏል። የውርደት ልብሶችን ይለብሳል። ልቡ ይታሸግበታል፣ ይታተምበታል። ኸተመ ላሁ ዐላ ቁሉብህም ወዐላ ሰምዕህም ወዐላ አብሳሪህም ጊሻወቱን እንደሚለው አላህ ልቡን ያሽግበታል። ወንጀል የሚባለው ነገር ሰውየው ወንጀል ሲሰራ ንጹሕ የሆነችው ልብ ትቆሽሻለች። نكتت فيه نكتة سوداء እንደሚሉት ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ጥቁር ጠብታ ጠብ ትልበታለች። አሁንም ወንጀል ሲወነጅል ጠብ ትልበታለች። ሲሰፋ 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 ሙሉ ልቡን ታጠቁርበታለች። አላህ በቁርአን ላይ كلا بل ران على قلوبهم ما كانوا يكسبون፣ የሚሰሩት ስራ ልባቸውን ሸፍኗቸዋል። ልባቸው ውስጥ ገብቶ ተደርቷል፣ ድሪቶ ሆኖባቸዋል እንደሚለው ማለት ነው። ሰው ይንቀዋል፣ እንስሳዎች ሁሉ ይረግሙታል፣ ወንጀልን ይለምዳል፣ ልቡ ይታሸግበታል፣ ከእርግማን ስር ይገባል። ይሄ ብቻ ሳይሆን ለአጋጣሚ በተለያዩ ምክንያቶች ችግር አጋጥሞት ዱዓ ለማድረግ እንኳን ቢያስብ የዱዓ በሮች በሙሉ ይዘጋበትና አላህ ስብሓነሁ ወተዓላ ዱዓውን ሙስተጃብ አያደርግለትም። ወንጀል የሚሰራ ሰው ሐያ የሚባል ከልቡ የለም። በላ ይወርድበታል፣ ኒዕማዎቹ ሁሉ ይሸሹታል። ወንጀል የሚሰራ ሰው ልቡ ድንጉጥ ነው፣ ፈሪ ነው። ወንጀል የሚሰራ ሰው ሸይጣን ይማርከዋል ተብሏል። እንደፈለገም ያሽከረክረዋል ተብሏል። ወንጀል የሚሰራ ሰው ወንጀል መስራት የለብኝም ብሎ ቅድም በነገርኳችሁ ሸርጥና መስፈርት መሰረት ወደ አላህ እስካልቶበተ ድረስ ሸይጣን ይጋልበዋል፣ ሸይጣን ይቆጣጠረዋል፣ ሸይጣን ይማርከዋል ተብሏል። እንደውም አንዳንዶቹስ ሸይጣን እንደ ኳስ የሚጫወትባቸው አካሎች አሉ። በዚህ ከቀጠለ ደግሞ አላህ ይጠብቀንና ነዑዙ ቢላህ ኻቲማው ተበላሽቶ ሊሞት ይችላል ነው። በአኼራ ይቀጣል፣ በዓዛብ አልቀብር ይቀጣል። ወንጀል መስራት ነገር ከሚያመጣቸው አንዳንድ ጉዳቶች እነዚህ ናቸው። ሌላው ደግሞ ተውበትን በትክክል ከሚያስተካክሉት ነገሮች ሰው ወንጀል በሚሰራ ጊዜ ወዲያውኑ ወንጀሉን በሰራበት ወቅትና በወሰነበት ወቅት ነው ወዲያውኑ መቶበት ያለበት። ለምን? ቃሉ ሊአነ ተእኺረ ተውበቲ ተሕታጁ ኢላ ተውባ፣ ተውበትን ማዘግየት ወንጀል ነውና ሌላ ተውበት ያስፈልገዋል አሉ። ተውበትን ማዘግየት ወንጀል ነውና ለዚህ ወንጀል ደግሞ ሌላ ተውበት ያስፈልገዋል አሉ። ሌላው ደግሞ አን የኽሻ ዐላ ተውበቲሂ ሚነ ነቅስ፣ ተውበቴ እራሱ ከአላህ ዘንዳ 100% ተቀባይነት ባያገኝስ፣ ጎዶሎ ቢሆንብኝስ፣ ከአላህ ዘንዳ በሆነ ሰበብ ቢመለስብኝስ፣ ተውበቱን አላህ ባይቀበለኝስ በሚል ልቡ ስጋት ሊያድርበት ይገባል አሉ። فلذلك ሼኽ ሾንኬ ረሒመሁላህ ምን ይላሉ? أستغفر الله من استغفاري ይላሉ። ከእስትግፋሬም እስትግፋር አደርጋለሁ ይላሉ። እስትግፋር ሳደርግ ወደ አንተ ስመለስ አንተን ምህረት ስጠይቅ አንተ እንደምትፈልገውና እኔ እንደሚገባኝ አድርጌ እስትግፋር ካላደረግኩኝ ሐቅህን እንዳላጎድል ከእስትግፋሬ ከራሱ አንተ በምትፈልገው መልኩ አድርገህ ትቀበለኝ ዘንድ እንደገና እስትግፋር እጠይቅበታለሁ ይላሉ ይባላል። አምስተኛው استدراك ما فات من حق الله፣ የአላህ ሐቅ አለ። ያለፈ ነገር ካለ እሱን ተከታትሎ ለማስተካከል መሞከር የሚቻል ከሆነ ማለት ነው። ለምሳሌ ባለፉት 10 ዓመታቶች ባለፉት 5 ዓመታቶች ዘካ አላወጣም እንበል። አንድ ሰው ሰውየው ይህን ያህል ዓመት ዘካ ካላወጣ የአላህ ሐቅ የሚስኪኖችም ሐቅ ለ3 ዓመት ወይም ለ5 ዓመት ካለበት ከተውበት ሚን ሙከሚላት ሽሩጥ ሸርጡን ከሚያሟላው ነገር ከአላህ ሐቅ ሆኖ ያለፈ የሆነውን ነገር ማካካስ ከቻለ ማካካስ ይኖርበታል ማለት ነው። ይህን የምንለው የአላህም ሐቅ ብቻ ሳይሆን ያኒ የሰውም ሐቅ ስላለበት ማለት ነው። ስድስተኛው ወንጀል የሚሰራበት ቦታ ካለ ከዛ ቦታ መነጠል አለበት። ለምን? አንዳንድ ቦታዎች በወንጀል የታወቁ ይሆናሉ። ሌቦች የሚኖሩባቸውና የሚቀመጡባቸው አካባቢዎች እዛ አካባቢ ያለን ደግ ሰው ሁኔታው ራሱ ሊያበላሸው ይችላል። ስለዚህ ወንጀል የሰራህበትን ቦታ ጥለኸው መውጣት ይኖርብሃል።
ያኛው ዓሊም የበኒ እስራኤል ዓሊም ሰውየውን እንደመከሩት አንድ ሰው 99ን ሰው ገሎ አንድ ዓሊም ጋር ሄደ አሉ። ነቢዩ ናቸው ዓለይሂ ሰላቱ ወሰላም የሚሉት። 99 ሰዎችን ገድያለሁኝ፣ ጥፋት ማጥፋቴን አውቄ ልመለስ አሰብኩኝ፣ አላህ ይህንን ወንጀሌን ይምረኝ ይሆን ወይ ብሎ አንድ ዓሊም ጠየቀ አሉ። ያ ዓሊም ደግሞ ምን ይሉታል? 99 ሰው ገለሃል አሉት። አዎ ይላቸዋል። አረ ይህንስ አላህ አይምርህም አሉ። ካልማረኝ አይቀርማ እርስዎንም መግደል አለብኝ ብሎ እሳቸውን ገሎ 100 አደረጋቸው አሉ። ሌላ ዓሊም ፈልጎ ሄደ። 100 ሰው ገድያለሁኝ አላህ ይምረኛል ወይ አላቸው አሉ። 100 ሰው ገለሃል? አዎ። አሁን ቶብተሃል? አዎ። ጥፋትህን አውቀህ ተመልሰሃል? አዎ። ታዲያ የአላህ የተውበት በር እኮ ክፍት ነው። የፈለግከውን ወንጀል አድርገህ ከልብህ በኢኽላስ ሸርጡን አሟልተህ ከተመለስክ እኮ አላህ ይቀበልሃል። ምን ችግር አለበት ሲሉት ቶበት፣ አልሐምዱሊላህ ብሎ ቶበት። ከዛ በኋላ ግን የት ነው ሀገርህ ሲሉት እዚህ ቦታ ሲላቸው ወንጀል የሰራህበትን ቦታ ትተህ ወንጀል የማይሰራበት ሌላ ሀገር እዛ ሀገር ሂድ ብለው ጠቆሙት። እሺ ብሎ ተነስቶ ሄደ። ሲሄድ መንገድ ላይ አጀሉ ደርሶ ሞተ። ከሞተ በኋላ የጀሃነም መላኢኮች መጡና ብዙ ሰው ስለገደለ በወንጀል እንፈልገዋለን ብለው ሊወስዱት ሲሉ ስለቶበተ ብለው መላኢካዎች መጥተው ደግሞ የጀነት መላኢካዎች ሊወስዱት ሞከሩ። አላ ኩሊ ሐል ቂሳው ረጅም ነው። ለማንኛውም ለማለት የፈለግኩት አንድ ሰው ትልልቅ የሆኑ ወንጀሎችን ሰርቶ ከተመለሰና ከቶበተ የቶበተበትን ወንጀል የሰራበትን አካባቢ ሊርቀውና ሊተወው ይገባል ነው። ሰባተኛው ወንጀል እንዲሰራ የገፋፉትን ሰዎች ሊርቃቸው ይገባል። አላህ ምን ይላል?
الأخلاء يومئذ بعضهم لبعض عدو إلا المتقين።
አልአኺላኡ ወዳጆች የቂያማ ቀን ከፊሉ ለከፊሉ ጥላቶች ናቸው አላህን የሚፈሩት ሰዎች ሲቀር ይላል። መጥፎ ጓደኞች የውመል ቂያማ ከፊሉ ከፊሉን እንደሚረግሙትም አላህ በቁርአን ተናግሯል። የተወበተ ሰው ከሚሰራቸው ስራዎች ከነሱ ጋር ያለውን ግንኙነት ሙሉ በሙሉ ማቆም ይኖርበታል። ስምንተኛው ወንጀል የሰራ ሰው ወንጀል የሚሰራባቸውን የወንጀል መሳሪያዎች እቤት ውስጥ ካሉ ድረስ ማውደምና ማጥፋት ይኖርበታል። ለምሳሌ ኸምር ካለ አውጥቶ ሊደፋው ይገባል። እንደ መሰንቆ ምናምን ያሉ ነገሮችም ካሉ የሙዚቃ እንትኖች እነሱንም አውጥቶ መከስከስ ይኖርበታል። የሙዚቃ ካሴትም ቢኖር የቪዲዮ መጥፎ መጥፎ የሆኑ ፊልሞችም ቢኖር እነሱን መሰረዝና ሰርዞ ቁርአንና ሐዲስን መቅዳት ይኖርበታል። እንዲህ አይነት ነገሮችን በመስራት በማጥፋት በማቃጠል በሐራም ላይ አጋዥና ጎትጓች እንዳይሆኑበት ጥረት ማድረግ ይኖርበታል። ዘጠነኛው ደግሞ ካሁን በኋላ ያሉትን ጓደኞቹን ሷሊሕ የሆኑ ሰዎች ሊያደርጋቸው ይገባል። ሷሊሕ የሆኑ ሰዎችን ብቻ መርጦ ሊጠጋቸው ይገባል። ለምን? ባለፈው ወንጀል ያሰሩት ሰዎች እነዛ መጥፎ ጓደኞቹ እስከሆኑ ድረስ አሁን ከቶበተ በኋላ ከአላህ ጋር ያለውን ጉዞ እንዲቀጥል የሚያደርጉ ሰዎች እንደገና ከአላህ ጋር ያለው ጉዞ እንዳይቋረጥበት ኸይር ስራ እንዲሰራ የሚገፋፉት፣ የሚመክሩት፣ የሚያስታውሱትን ጓደኞች መርጦ እነሱን ሊይዝ ይገባል። ዒልም ቦታ ሊገኝ ይገባል። የዳዕዋ ፕሮግራሞች ያሉበት ቦታ ላይ መገኘት ይኖርበታል። መጽሐፎችን እየገዛ በአማርኛ ማንበብ፣ በአረበኛ ማንበብ፣ በእንግሊዘኛ ማንበብ፣ ዓሊሞችን መጠጋት፣ መጠየቅ፣ መማማር፣ የዳዕዋ ፕሮግራሞችን በየትኛውም ቦታ ስርዓትና አደብ ያላቸውን መርጦ መከታተል ይኖርበታል። አስረኛው ወንጀል እየሰራ ያጎለበተውንና ያፈረጠመውን አካሉን ኸይር ስራ በመስራት ያንን ሰውነት ሊያለፈው ይገባል ብለዋል። ወንጀል ሰርቶ በሐራም ከሆነ ሰውነቱን ያጎለበተውና ያጎበዘው ወይም ደግሞ ያወፈረው ሐላል ነገሮችን በመብላትና በመመገብ ያኛው በሐራም የበቀለው ሰውነት በዚህኛው እንዲተካ ማድረግ አለበት። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት በሐራም የበቀለ ሰውነት ጀሃነም ሊበላው የተገባው ነው ብለዋል።
ከዚህ ጀሃነም ለማምለጥ ሲባል መሆን ያለበት ነገር ምንድን ነው? ሰውየው በሐራም ስራ ሰርቶ ሰውነቱ ከፈረጠመለትና ከወፈረለት ይህንን ሐራም ቀጥታ አቁሞ ሐላል ስራዎችን ሰርቶ ከሐላል በመመገብ ያንን ደም፣ ያንን ስጋ፣ ያንን አጥንት እንደገና የማደስ ስራ መስራት አለበት ብለዋል። ሌላው ደግሞ 11ኛው ተውበቲቱ ቆራጥነት የተሞላባት መሆን ይኖርባታል። የታዘዘውን ለመስራት፣ የከለከለውን ለመከልከል፣ አላህ ስብሓንሁ ወተዓላ ያዘዘውን ለመስራት ቆራጥ የሆነ አቋም መውሰድ ይኖርበታል። 12ኛው ተውበቲቱ ሩሑ ጉረሮ ላይ ከመድረሷ በፊትና ፀሐይ ከመውጫዋ ከመግባቷ በፊት መሆን ይኖርበታል ብለዋል። ተውበት የሚባለው ከቅያመተን ሱግራ፣ ትንሹ ቅያማ ከምትባለዋ በፊት። ቅያመተን ሱግራ የምትባለዋ ሞት ነች። لأن النبي صلى الله عليه وسلم قال: من تاب إلى الله قبل أن يغرغر قبل الله منه። ሩሑ ጉረሮ ከመድረሷ በፊት የተወበተ ሰው አላህ ተውበቱን ይቀበለዋል ብለዋል። من تاب قبل أن تطلع الشمس من مغربها تاب الله عليه። ፀሐይቱ ከመግቢያዋ ከመውጣቷ በፊት የተወበተ ሰው አላህ ስብሓንሁ ወተዓላ ተውበቱን ይቀበለዋል ብለዋል። يقول النبي صلى الله عليه وسلم: للجنة ثمانية أبواب، سبعة مغلقة وباب مفتوح للتوبة حتى تطلع الشمس من مغربها. رواه مسلم.